ሳራ እንግዲህ እቅዷ እየሄደላት ስለሆነ በጣም ተደስታለች። ምክንያቱም እሷ የምትፈልገው ቢኒና ሰላም እንዲራራቁ ነበረ። እንግዲህ ለቢኒ ምንም የሚያውቀው ነገር የለም። ሳራ ሰላምን ግን ሞልታታለች። ሰላም ደግሞ እኔ ከሆንኩ ምክንያታቸው ብላ ቢኒ በፊት ሲያጎርሳት ትጎርስ ነበረ። አሁን ደግሞ አትጎርስም። ከእሱ ጋርም ብዙ ማውራት አትፈልግም። ምክንያቱም ሳራ ሁሉን ነገር በውሸት ስለሞላቻት ቢኒን ጠጋ ብላ ስላልተረዳችው፣ ምክንያቱም ደግሞ ከዚህ በፊት ፍቅር ይዞሽ ያውቃል ወይ ብሏት ጠይቋት ነበረ። እሷም አዎ ይዞኝ ያውቃል ብለዋለች። አንተስ ይዞ ያውቃል ስትለው አዎ ከአንዴም ሁለቴ። ታዲያ አሁን አብራችሁ ነው ስለው አዎ አብረን ነን ሲላት እያላት ነበረ። እሱ እሷን እንደሆነ አላወቀችም። ምክንያቱም እሷ አብራኝ ነኝ ያለችው ግን በጣም እንደሚወዳት እንደሚያፈቅራት ይነግራታል። አብራን ነው ያለችው ሲላት ያ ስታስታውስ ሳራ እንደሆነች በውስጧ አሰቦች። ከዛ ስለዚህ ሳራ የምትላት ሁሉ እውነት መስሏት ቢኒን ርቀዋለች ማለት ነው። ቢኒ ደግሞ ራሱን በመጠጥ ውስጥ እየደበቀ ይገኛል። ዳጊ እንግዲህ የሳራ ነገር እየጠቀመኝ ነው መሰለኝ መጠቀም አለብኝ ብሎ ስለ ራሱ እያመቻቸ ይገኛል ማለት ነው። ቢኒ ግን ማንም የለውም አሁን ቢያንስ ለዳጊ ሳራ እስከነ ተንኮሏም ቢሆን ለራሷ ጥቅም ቢሆን የምትሰራው ግን ያው ለዳጊ እየጠቀመችው ነው። ምክንያቱም ዳጊ በዚህ አጋጣሚ ቀድሞ ፍቅሩን ከገለጸላት በኋላ ደግሞ ቢኒ ቢገልጽላት ለሰላም ጥሩ አይመጣም ማለት ነው። ስለዚህ እስከ ዛሬ ቢኒ ዳጊ ሰላምን እንደሚያፈቅራት አያውቅም። ዳጊ ግን ሰላምን እንደሚያፈቅራት ያለሷ መኖር እንዳስጠላው እንደከበደው ደግሞ ደጋግሞ ይነግረዋል። ግን እሱ እንደማትጠቅመው እንደማትረባ እንደው ብዙ ነገር ሲለው ነበረ። ቢኒ ግን ከነምኑም ከነማንም ምንም ነገር ብትሆን እሷን አለማፍቀር አልችልም ብሎታል ማለት ነው። በዛን ሰዓት እንግዲህ ዳጊ ውስጡ ቢናደድም ወንድሙ ስለሆነ ምንም ማድረግ ስለማይችል ሌላ ወሬ ያስቀይረዋል ማለት ነው። ሰላም ሰላም ብያለሁ ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁም ሰላማችሁ ብዝት ትርፍርፍ ይበልኝ እያልኩ ዛሬ ደግሞ ወንድማማቾቹ ያጋደለችው የቤት ሰራተኛ ድራማ ይዤላችሁ መጥቻለሁ ማለት ነው። ባለፈው እንግዲህ ምግብ እየበሉ ሳራ በጣም ደስ እያላት ነበረ። እስከ ዛሬ ድረስ ቢኒ ሰላምን ስለሚያጎርስ በጣም ነበር እየቀናች የነበረው። ስለዚህ ሰው መቼም ሁሉ ጊዜ የሚገባው በደካማ ጎናችን ነው። እሷም እንግዲህ በሰላም ደካማ ጎን ገብታ ቢኒን እንድትርቀው እንድትጠራጠረው አድርገዋለች ማለት ነው። ቢኒን አሁን ሰላም በጣም እየጠረጠረችው ነው። ለምንድን ነው እኔ ፊት ይሄን ሁሉ የሚያስመስለው? ለምንድን ነው ይሄን ሁሉ የሚያደርገው? እያለች በጥያቄ ግራ ተጋብታለች ማለት ነው። እንግዲህ በአንድ ፊት የባህሉ ማስፈራራት አለ። በኃይሉ እንግዲህ የእሷን ብዙ ነገር ስላስወሰደችበት ህገወጥ ነገር ሲሰራ ስለነበረ ያንን ስላስወሰደች እስር ቤት ስለከተተችው እሷን መበቀል ስለሚፈልግ ከትዳሩ ተፋቶ ልጆቹ የትም ናቸው። ከዛ እንግዲህ እሱም በጣም እሷን ይፈልጋታል። ከእጁም ገብታ ነበረ እንግዲህ በሻምበል አማካኝነት እና በነ ዳጊ ብርታት በኃይሎች አመልጣለች። ነገር ግን አመለጠች ማለት ነገ ታመልጣለች ማለት አይደለም። አሁንም እነሱን ለማስወገድ ስራ እየሰራ ነው በኃይሉ። ነገር ግን ልጁ ያው ባለፈው ነግሬያችኋለሁኝ ለበዓል ከጓደኛ ልብስ ወስዳ እንደሆነ ስትነግረው በጣም አዝኖ ነበረ። አሁንም ደግሞ ልጁ ስራ ላይ ተሰማርታ ሃይላንድ ስትለቅም ያያታል። ከዛ ለምንሽ ነው ይላታል። ልሸጠው ነው ስራ እየሰራው ነው ትለዋለች። እሱም ለምን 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 ብሎ በጣም ይጮህባታል፣ በጣም ይቆጣታል። ነገር ግን ልጅቷ መስራት እንዳለባት ትነግረዋለች። ከዛ ግዴታ ልጆች ማየት አለብኝ ልጆች ማየት አለብኝ ይላል። ነገር ግን በህልሙ ነው ግን ልጆቹና ቤተሰቦቹ ችግር ላይ እንደሆኑ መረዳት እንችላለን። ምክንያቱም እሷ እናትየዋም የእሱን የህገ ወጥ ነገር አልቀበልም ራሱን ማረም ስላልቻለ ከለዛ ምክንያት ነው የተለያዩት። ለልጁ እንግዲህ በእናትሽ ድርቅና ምክንያት ነው እንጂ እኮ እኔ እናንተን መቼም አልጥላችሁም። ስለዚህ የፈለግሽውን ልብስ ግዢላት አልፈልግም። አየህ አንተ አሁንም አልተማርክም፣ አሁንም አልተመለስክም ትለዋለች። በኃይሉ አባቷን ማለት ነው የበኃይሉ ልጅ። በኃይሉ እንግዲህ በወንጀል የሰበሰባቸውን ገንዘቦችን አሁንም እነሱን ሳላስመልስ መቼም ቢሆን አረፌ አልቀመጥም። ስለዚህ እያንዳንዱ የሄደብኝን ገንዘብ የሄደብኝን ንብረት አስመልሳለሁ ብሏታል ልጅቱ። ልጁም እንግዲህ ራቅ ብላ ሄዳ ትቀመጥና ታዝናለች። አሁንም ድረስ አንተ አባቴ አልተመለስክም ብላ እሱም ተመልሶ አጠገቧ ቢቀመጥ ጥላው ሄዳለች ማለት ነው። ከዛ እንግዲህ እሱ አሁንም ስራውን ያደረገው ወደ ቢኒና ወደ ዳጊ ላይ ነው። ምክንያቱም ዳጊንና ቢኒን ካጠፋ ሰላም ብቻዋን አገኛታለሁ ብሎ ስላሰበ አሁን እያደረገ ያለው ሴራ እያሴረ ያለው ቢኒና ዳጊን እንዴት እንደሚያጠፋቸው ነው። ከዛ ያው ሻምበልና መለሎ ከርተውታል። መለሎን እንግዲህ አስወግጃለሁ ነበር። ነገር ግን መለሎ ደህና ጓደኛ ስላጋጠመው አልተወገደም። ግን ያው እስካሁን ድረስ አልመጣም። ለምን እንደማይታይ አላቅም። እንግዲህ ቀጣይ ላይ ሊመጣ ይችላል ማለት ነው። ከዛ ሌላ አሁንም ደግሞ ቅጥረኛ ይቀጥራል ማለት ነው። ያ የቅጥረኛውም እንግዲህ ለበዓል ይሰክራሉ ብሎ ነበረ ሊያስወግዳቸው የፈለገው። ነገር ግን ለበዓል ደግሞ ማን ነው በዓል ስለሆነ ይጠጣል ይሰከራል ያላችሁ ብሎ ቢኒ በጊዜ ወደ ቤቱ ዳጊንም ሳራንም ሰላምንም ይዞ ገብቶ ከቤታቸው ተጫውቷል ማለት ነው። ነገር ግን የዛን ቀንም እቅዱ አልሰራም፣ ከሽፎበታል። በኃይሉ በጣም ቢናደድም ግን ደግሞ ተስፋ አልቆረጠም። ሌላ ሌላ እቅድ ያሸርባል ማለት ነው። ምክንያቱም ተንኮለኛ ሁል ጊዜ ነገር ሲጎነጉን ስለሚያድር አሁንም እንግዲህ የሚፈልገው እሱ ቢኒንም ዳጊንም አይፈልግም፣ ግን የሚፈልገው እሷ ሰላምን ነው። ሰላምን መበቀልና ሰላምን ዋጋ ማስከፈል እንግዲህ ያደረገችው እሱ ያደረገውን ወንጀሎች በማጋለጧ ብቻ እንጂ ሌላ ያደረገችው ነገር የለም። እሷም እንግዲህ እየተጠባበቀች ያለችው ሻምበል ቪዲዮውን ልኮ ለሕግ እስከምታቀርበው ድረስ በጣም ቸኩላለች። ነፃነቷን እስከምታገኝ ድረስ በጣም ነው የቸኮለችው። መረጃው እንደሄደ ስለማታውቅ መረጃው እንደጠፋ አታውቅም። ቢኒ ግን በጣም እየደከመላት ነው። እሷ ደግሞ ሳራ በምትላት ነገር ቢኒን እየጠላችውና እየራቀችው ነው። እሱ ደግሞ ቢኒ እንግዲህ ምንም ነገር ብትኝ፣ ምንም አይነት የጥላቻ ቃል የጥላቻ በትር ብትወረውርብኝ እኔ ሰላም አንቺን መቼም ልጠላሽ አይችልም መቼም ቢሆን። ስለዚህ በኃይሉን ለህግ አቅርቦ እሱም የፍቅር ጥያቄውን እስከሚያቀርብራት በጣም ነው እየቸኮለው ቢኒ ማለት ነው። ምክንያቱም አሁን እንዳይጠይቃት ነፃነቴን እያለች ደጋግማ በተቀራረቡ ጊዜ ተነግረዋለች። ስለዚህ እሱ የፈለገው እውነተኛ አፍቃሪም ደግሞ አይቸኩልም። ምክንያቱም መጀመሪያ ችግሮቿን መቅረፍ ነው አላማ ያደረገው። ስለዚህ ዳጊ እንግዲህ ሁል ጊዜ ችግርሽን እንቅረፍ ሳይሆን የሚላት ተደጋጋሚ 3 4 5 ጊዜ ተያይዘን ከከተማ እንውጣ፣ በቃ እንጥፋ፣ ነፃነት እንደፈለገሽ ንግስት አድርጌ አኖርሻለሁ፣ በቃ ይሄን ነው የሚለው እንጂ ይሄ ደግሞ ዘላቂ መፍትሄ አያመጣም። ምክንያቱም ነገ ጠዋት ሌላ ከተማ ሄደን ብንኖር እዛ ከተማ መምጣት ይችላል። እኛም ደግሞ ወደ ሌላ ከተማ ልንዘዋወር እንችላለን። ስለዚህ ነፃነቷን ማስመለስ አትችልም። ይሄንን መፍትሄ ስላደለ ዳጊ የሚፈልገው ብቻ ከቢኒ ማራቅና ከቢኒ ዓይን መሰወር ብቻ ስለሆነ የሚያስበው ይሄንን ነበር የሚላት። ቢኒ ግን የእሷን ጠላት ለህግ አቅርቦ ለፍርድ አቅርቦ በስነ ስርዓት የፍቅር ጥያቄ ጠይቆ በሽምግልና በወግ በማድረግ ሊያገባት ነው የሚፈልገው። ከዛ ዳጊ እንግዲህ እንዲህ ጠላት አንዴ ሰራተኛ ጋር ምናምን ብዙ ነገር ይለዋል። ምንም ነገር ብትል እኔ እሷን መጥላት አልችልም፣ እኔ ያለ እሷ መኖር ከብዶኛል፣ ናፍቃኛለች ስለው እያለው ያን ሁሉ ነገር ሲያደርግ እሱ ግን እቤታቸው እየሄደ እየበላ እየጠጣ ምንም እንደማያውቅ ይሆናል። ስለዚህ ታዲያ ይህ ወሬ ሳራ ጆሮ ይገባል። ሳራም እንግዲህ ከዛ ቤት እንዳትወጣ ዳጌን መጠቀሚያ አደረገችው ማለት ነው። ዳጊም ያው ስለሚወዳት ሳራ ስለሚያፈቅራት ሰላም ስለሚያፈቅራት ግዴታ የሳራ ሳራ የምትለውን ነገር ማድረግ አለበት ማለት ነው። እንግዲህ እሷ ሳራ እንግዲህ ያው በመጠጥ አንስታ ፎቶ አንስታ ላይ እንግዲህ በምትሄደው ሀሳብ ካልተሳካለት በዛ በፎቶ አስፈራርታ እንዳትናገር ስለሚያደርግ ቢኒንም ከእጇ ልታስገባ ትፈልጋለች። ነገር ግን ሚኒ ምንም አይነት ነገር ምንም አይነት ተአምር ቢፈጠር ድጋሚ ሳራን አምኖ ሊወዳት ሊያፈቅራት አይችልም። ለሰላም ግን አሁን ቢያንስ ወንጀሎቹ ባይጋለጡ እንኳን በኃይሉ ፍቅሩን ቢገልጽላት አሪፍ ነው። ዳጊ ሳይቀድሞ ማለት ነው። በአንድ እንግዲህ ሁለቱም ወንድማማች ናቸው። እሱ ሲጨነቅ ዳጊ እንኳን የሆነ ደቂቃ እንኳን ሄዶ ሲጠፋ እንዴት እንደሚጨነቅ ቢኒ ሁላችንም እናያለን። በጣም አሳቢ፣ አርቆ አሳቢ፣ አስተዋይ ነው። ዳጊ ግን በቃ ለራሱ ብቻ የራሱን ፍላጎት ብቻ ነው የማሟላት የሚፈልገው። ይወደዋል፣ ግን ከወደደው ቢያንስ ሰላምን ሊተውለት ይገባል። ምክንያቱም ቀድሞ ነግሮታል፣ እንደ ጓደኛው እንደ ወንድሙ እንደ ሁሉ ነገር አድርጎ አማክሮታል። በቃ እኔ ያለ እሷ መኖር አልችልም፣ እኔ እሷን በጣም ወድጄሃለሁ፣ በጣም አፍቅሬሃለሁ እያለ ደግሞ ደጋግሞ ሲነግረው በዛን ሰዓት ሊያቀራርባቸው ነው እንጂ ሊያራርቃቸው አይገባም ነበር። የምር ማለት ነው። እኔ እዚህ ጋር በጣም ነው የተናደድኩትኝ። ማቀራረብ አለበት።
እንጂ ለራሱ ጭራሽ ለራሱ መንገዶችን ያመቻቻል እንዴ! ይደብራል የምር። እና እየነገረው እንደ ጓደኛ እያማከረው እሱ ግን የጥላቻ በትር ነው የሚነግረው ስለ እሷ መጥፎ መጥፎ ነገር፣ ስለ እሷ በቃ እሷን ቢኒ እሷን እንዲጠላ እሷን እንዲጠረጥር የሚያደርግ ነገሮች ነው የሚነግረው። ነገር ግን ከዚህ በኋላ እኔ ምንም አይነት ወሬ አልሰማም፣ እሷም እንኳን የፈለጋትን ነገር ብትናገረኝ አልሰማም ብሎ ቢኒ እንግዲህ ያው ከባኃይሉ ላይ መረጃ ለመሰብሰብ ወዲያ ወዲህ እየተራሯጠ ነው። መረጃ ግን እዳጊ ጋር አለ። ዳጊ ከዚህ በፊት የቀዳው መረጃ አለ። ያንን ግን ያንን መረጃ የማይሰጥበት ምክንያት ቢኒ ይይዘኛል ብሎ በቃ እነ ሰላም ጋር መሄዴን ያቅብኛል ብሎ መቼ ገኘኸው መቼ ቀዳኸው ብሎ ስለሚጠይቀው በዛን ሰዓት ለጥያቄ መልስ ስለማጣ ብሎ ያንን መረጃ ይዞ ተቀምጧል ማለት ነው። ምክንያቱም ሰላም የምትፈልገው አሁን ያችን የነጻነት ቀን እሱ በኃይሉ ለፍርድ ቀርቦ እስር ቤት ገብቶ እሷ እንደ ልቧ ከእናቷ ቤት መሄድ መምጣት የምትፈልገውን ስራ መስራት የምትፈልገው ግን ዳጊ እንግዲህ መረጃውን በእጁ ቁጭ አድርጎ ቢኒን እያሰቃየው እያንገላታው ነው ማለት ነው። ስለዚህ ቢኒ ደግሞ በኃይሎች መውደቁ የማይቀር ነው። ምክንያቱም አሁን መኪናውን ፍሬኑን በጥሶታል። በዛን ሰዓት እንግዲህ የመኪና አደጋ ይደርስበታል፣ ችግር ይፈጠራል ማለት ነው። እንደዚህ ከሆነ ግን ይደብራል ድራማው ራሱ ማለት ነው። ምክንያቱም ቢኒ ምንም መሆን የለበትም። ቢኒና ሰላም አንድ ላይ ሆነው ፍቅራቸውን ተገላልጸው ሰላም ራሱ ቢኒን ከሁሉም ከዳጊ ይበልጥ ታምነዋለች፣ ትወደዋለች። ግን እነሱ አሁን በሚነግሯት ነገሮች ዳጊም እንዲሁም ደግሞ ሳራ በተለይ እያንዳንዱ ነገሮች ዳጊ እንደሚጠላት አድርጋ ዳጊ እንደማይወዳት የእሷንና የቢኒን ግንኙነት እንደማይቀበለው እንደማይወደው ለዛ ምክንያት በሱ ምክንያት ስለሆነ ተደብቀን የምንገናኘው እሱ ፊት እንደዚህ የሚያደርገን ግንኙነታችን እንዳያውቅ እያለች በጣም ሞልታታለች። ለዛ ጥያቄ በሀሳቧ እየተመላለሰባት ነው። ሰላም ግን ቢኒን ትወደዋለች።